ጤና ይስጥልኝ ውድ ተመልካቾቻችን፣ እንኳን ለአዲሱ ዓመት ዋዜማ አደረሳችሁ። ይህ ከአደም ጋር ጨዋታ በአዲሱ ዋልታ የተሰኘው ፕሮግራማችን ነው። የዛሬ እንግዳዬ ደራሲ ነው፣ ገጣሚ ነው፣ ተርጓሚ ነው። ከ21 መጽሐፍ በላይ የጻፈ ወዳጄ ነው። ደሳለኝን ይዤላችሁ እቀርባለሁ። እሺ ውድ ተመልካቾቻችን ተመልሰናል። ደሱ እንደምን ነህ?
አለሁ።
ደህና ነው?
እንዴት ነህ?
ከስንት ጊዜ በኋላ ተገናኘን። ደሱ
10 11 ዓመት አካባቢ።
አክሱም ሆቴል የጣይቱ በዓል ማዕከል ጥሩ ፕሮግራም አዘጋጅቶ ነበር።
ዓመታዊ የስነ ጽሁፍ
የስነ ጽሁፍ ምሽት ላይ እዛ ላይ አንተ
እኔ መድረክ መሪ፣ ሰለሞን ሞገስ አዘጋጅ ሆነን
ሰለሞን ሞገስ እና ብዙ talent ያለ ሰው ነው። መድረክ ትመራለህ፣ ጽሁፍ ትጽፋለህ፣ ትገጥማለህ። ቅድም ለተመልካቾቼ እንዳወራሁት እና ሁሉ direction ላይ ያለ ሰው ነው እና
እግዚአብሔር ይመስገን እንግዲህ የሰጠን።
ደስ ብሎኛል። እና ደግሞ እንኳን አደረሰ። ዛሬ እንግዲህ ዋዜማ ላይ ጳጉሜ 3 እንግዲህ የአዲስ ዓመት ዋዜማ ላይ ነው ያለነው። አዲስ ዓመት ዋዜማ እንግዲህ ልጅነትን በዛው ትነግረኛለህ። በወጣትነት በልጅነት ጊዜ እንዴት እንደምታሳልፍ።
በወጣትነት ስትል አሁን አርጅቼ
አይደለም፣ እንደዛ ማለት ስንግ እንግዲህ ያኔ ወጣት ምናልባት ጸጉር ሳይገባሽ ልበል።
አዎ፣ ሳንመለጥ።
እና እንዴት ነበረ አስተዳደግ? በተለይ አሁን ዛሬ ስለ በዓል በዓል የሚሸቱ ነገሮችን ብንጫወት ደስ ይለኛል። እንግዲህ አለባበሳችንም ያንን ያመለክታል። ተመልካቾችም እንግዲህ እየተዘጋጁ ነው ለአዲስ ዓመት እና እንደዛ እያደረግን ብንሄድ አይሻልም ጨዋታችን?
አዎ፣ አይ አይ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እንግዲህ እኔ ገጠር ልጅ ነኝ። ትውልዴም እድገቴም ገጠር ነው። ገጠር መወለድ በብዙ መንገድ መታደል ነው። ብዙ ማይገለጹ ሀብቶች እናገኝበታለን። ገጠር ለምሳሌ ዋና ትማራለህ፣ እንጨት ፈለጣ ትማራለህ፣ ዛፍ መውጣት፣ ተራራ መውጣት፣ ገደል መውረድ፣ ወንዝ መሻገር፣ ምንድነው ብዙ አይነት እንትኖችን ትግል መታገል፣ ጅራፍ መግረፍ፣
ሜዳ ላይ መሯሯጥ፣
ጦር መወርወር፣ ፈረስ መጋለብ፣ ገና መጫወት፣ እነዚህ በሙሉ ገጠር በመወለድ የምታገኛቸው ትሩፋቶች ናቸው። ከተማ ላይ በብዙ ገንዘብ የምትለማመዳቸው ናቸው።
እዛ ግን በቃ
ዋና ለመለማመድ ከተማ ላይ ብዙ ገንዘብ ታወጣለህ፣ ወይ ፈረስ ለመጋለብ ወይ እንደዚህ። ገጠር ግን እነዚህ የህይወት ልምምዶች ናቸው፣ ቀን በቀን የምታደርጋቸው። የገበሬ ልጅ አይደለሁም። አባቴ አስተማሪ ነው። ግን አባቴ በሚጓዝባቸው ቦታዎች እንረግጥ ስለነበረ ብዙ ቦታ ገጠር ነበረ እና ገጠርን በብዙ መንገድ አስታውሰዋለሁ። ብዙ ትሩፋት ነበር። አሁን ቀደም ስትል መድረክ መምራት፣ እንደ ትረካ መተረክ፣ ጽሁፍ መጻፍ ወዘተ የምንላቸው ነገሮች በልጅነት ብዙ አይነት ነገሮችን ከመሞከር የሚመጡ ናቸው። ገጠር ውስጥ ስታድግ ባልትናውንም፣ እርሻውንም፣ የጓሮ አትክልቱንም፣ ምኑንም፣ የከተማ ስራውንም፣ የቤት ስራውንም፣ የትምህርት ስራውንም ሁሉንም አይነት ነገር የመሞከር ግዴታም እኮ ነው።
ሁሉንም ትሞክራለህ።
By the way ቅንጦት የለም እዚያ፣ ግዴታም ነው። ሁሉንም አይነት ነገር ሞክረህ ማደግ አለብህ። ጎረቤት የሚቆጣሃል፣ አስተማሪ የሚቆጣሃል፣ ወላጆችህ የሚቆጡሃል፣ በጥሩ ሁኔታ እንድታድግ ማለት ነው። የዚያ ትሩፋት ይመስለኛል።
ወደዚህ አሁን ወዳለበት ሙያ።
ወደዚያ እና ገጠር እንግዲህ በዓል ሲመጣ ደግሞ የራሱ የሆነ ትዝታ አለው። ገጠር
ልክ እንደዚህ በዓል ሲቃረብ፣ አዲስ ዓመት ሲመጣ፣ ይኸው ፋሲካ
በተለይ አዲስ ዓመት ነው ብዙ ትዝታ የሚኖረው። ለምንድን ነው መሰለህ? አንደኛ ገጠር ከተማሪ ጋር እንቆራረጣለን። ትምህርት ይዘጋል። ከሰኔ 30 በኋላ ትምህርት ይዘጋል። መልሰህ የምትገናኘው ከመስከረም 16 በኋላ ነው። ስለዚህ ከተማሪ ጋር አትገናኝም። ትምህርት ቤትም ብትሄድ ሳሩ አድጎ እዚህ ድረስ የሚወጣ አይነት ሳር ነው የሚሆነው።
ትምህርት ቤት ውስጥ።
አዎ፣ ወንዞች ይሞላሉ። ስለዚህ በቀላሉ ከአንድ ቦታ ወደ አንድ ቦታ መሸጋገር አትችልም። ሳር ያድጋል፣ ጭቃ ይሆናል፣ እንደዚህ ይሆናል ምናምን። እነዚህ ነገሮች መጥራት የሚጀምሩት መቼ መሰለ? ልክ በዚህ ወቅት አሁን ይሄ ነሐሴ እየወጣ ሲሄድ፣ ጳጉሜ እየገባ ሲመጣ፣ አዎ፣ መስከረም ሲመጣ አረንጓዴ የነበረው በጣም ይፈካና በጣም ደስ የሚል አረንጓዴ የፀሐይ ነጸብራቅ ያርፍበታል። ንጹህ የሆነች ፀሐይ ታርፍበት፣ አበባ ማበብ ይጀምራል። ቀይ አበባ፣ አደይ አበባ፣ እንደዚህ በየአይነቱ ዋጅማ ዋጅማ የሚባል አበባ እኛ አካባቢ በጣም የሚታወቅ አበባ ነው።
ወደ ጎጃም አካባቢ ዋጅማ።
ዋጅማ የሳር ዝርያ ነው። እንዲሁም ከብቶች እሱን ሲበሉ የሆነ ትል አለ፣ ያልፈነዳው ዋጅማ ውስጥ ትል አለ ይባላል እና እሱ የከብቶችን ሆድ ይነፋል ምናምን ይባላል። Anyway ግን በጣም የሚያምር ነው። እንዴት አይነት ልበለ፣ በቃ ሐመራዊ ነው ሜዳው በሙሉ ሐመራዊ ነው የሚሆነው። አደይ አበባ መቼም የሚታወቅ ነው። ተራራው እንትኑ በሱ ነው የሚያጌጠው። የድመት ጥርስ የሚባል አበባ፣ ብዙ አይነት አበባዎች አሉ። ከሳርም ብዙ አይነት ሳር አለ። ለምሳሌ ይሄ አክርማ፣ ሙሬ።
ስማቸውን እኮ አሁን እኮ እያስተዋወክልኝ ነው። በእናትህ።
አክርማ፣ ሙሬ፣ እነዚህ ሰርዶ እነዚህ የሚባሉ የሳር ብዙ አይነት እንግጫ፣ የሳር ዝርያዎች አሉ። እነዚህ በቃ የየራሳቸው ቀለም አላቸው። ሁሉም የየራሳቸውን እንትን ይዛሉ።
ሁሉ ነገር colorful ይሆናል ማለት ነው።
በጣም የሚገርም የሆነ የገብረ ክርስቶስ ስዕል አለ። እንደሱ አይነት ምስል ይሰጡሃል። በቃ ይሄ መልክዓ ምድሩ እዚያ ጋር ስታዩ ቢጫ ነው፣ እዚያ ጋር ስታዩ ሐምራዊ ነው፣ እዚህ ጋር ደግሞ የሆነ ኑግ ያበበ ታያለህ፣ እዚያ ጋር በቆሎ ይሄ ያሸተ በቆሎ፣ እዚህ ጋር ደግሞ የሆነ ዳጉሳ፣ እዚህ ጋር ደግሞ ምናምን በየአይነቱ አይነት ነገር ነው የምትመለከተው። እና እሱ ለኛ ለልጆች በጣም የተለየ ደስታ ነው። በዚያ ላይ እንቁጣጣሽ የብዙ ቀን ዝግጅት ይጠይቃል። ጳጉሜ በነገራችን ላይ እንደ እኔ ሃይማኖታዊ ስለመሆኑ አላውቅም፣ ግን እንደ culture እኛ አካባቢ ምን ይደረጋል? በጳጉሜ ሁሉም ልብስ ይታጠባል። በጳጉሜ 5 ወይም 6 ቀን የትኛውም ታጥቦ የተቀመጠም ልብስ እንደገና መታጠብ አለበት።
ያለውን የክት ልብሱን ቤት ውስጥ ያለ ነገር
ምን ጸበል ይንካው ይባላል። የጳጉሜ ውሃ መንካት አለበት ታጥቦም የተቀመጠ ቢሆን። ስለዚህ ዘመቻ ነው ማለት ነው። ሳምንቱ ሙሉ ወንዝ ዳርቻ ስትሄድ ነጭ ልብስ ታጥቦ ታጥቦ እንትን ላይ ነው የሚሰጣው
እና ይታወቃል አዲስ ዘመን ሊቀለል
እንደዚያ ነው እንትን የሚለው። ወንዶች የወንድ ስራ ይሰራሉ። እኛ ለምሳሌ ጨፌ ጨፌ ነው የሚባለው እኛ ሀገር ቄጠማ ጨፌ አጨዳ እንሄዳለን። ወንዝ ዳር ሄደን ጨፌ አጭደን እናመጣለን። ለበዓል የሚነሰነስ ማለት ነው። እንቁጣጣሽ እንለቅማለን። ሜዳ ሄደን ነው እንቁጣጣሽ የምንለው። አበባ ነው የምንለቅመው፣ የምን እንጨት አበባውን ነው እንጂ አበባ ከጫካ ሄደን እሱን ጎንጉነን አይደለም እንቁጣጣሽ የምንለው በየቤቱ እሱን እንለቅማለን። ያው ሴቶች ደግሞ የሴት ስራ ቤት ማሰማመር፣ ጠላ መጥመቅ፣ ዳቦ ማዘጋጀት
Real culture ኡን እኮ የገጠርና አሁን እየነገርከኝ ያለ።
አዎ ምን ታደርገዋለህ ታዲያ በትዝታ ቀረ።
ስዕልስ የለም? ስዕል ድሮ እኛ ደግሞ ከተማ ከተማ ያለ ነው ስዕል አበባ ስዕል እንስልና እናንተ real ኡን አበባ ይዛችሁ ነው። እዚህ ግን ምንድነው ስዕሉ ይሳላል።
በነገራችን አዎ ልክ ነህ። ይሄኛውን ተው፣ ይሄ artificial
እንጂ እናንተ ጋር አበባው እንደተባለው እየታሰረ
አበባ አስረህ ከየአይነቱ ቅድም እንዳልኩ አደይ አበባ ይኖረዋል፣ የድመት ጥርስ ይኖረዋል። ምንድነው ቅድም ያልኩ ዋጅማ፣ የዋጅማ አበባ በደንብ ይጎነጎናል። እሱ ይዘጋጅና ትሄዳለህ እና እያከሌ ቤት እንዴት አረፈዳችሁ እንቁጣጣሽ ትላለህ። ግቡ እንጂ ልጆች የሻመት ያምጣህ ምናምን ተብለህ ተስመህ ሳንቲም ምናምን አይሰጥህም። ቁጭ ብለህ ጉዝጉዞ ጉዝጉዞ ማለት አዋዜ፣ የጎጃም አዋዜ ሌላ አይነት ነው። እዚህ የምናውቀው አይነት አዋዜ አይደለም። አዋዜ፣ አይብ፣ ቅቤ በአንድ ላይ እንደዚህ እንትን ይባልና ወይ በአነባብሮ ላይ ይቀባል፣ አለዚያም በእንጀራ ላይ ይቀባል፣ አለዚያም በዳቦ ላይ ይቀባል። እሱ እንትን ይባልና ተቆራርሶ አስጎመዠኝ
ባኔ ራሴ መምራቄ መጣ ራሴ
እሱ ተቆራርሶ ይዘጋጃል። ቅቤ ሁሉ ተቀብተህ ትላካለህ። By the way ልጅ ሁነን ምናምን ቅርበታቸውን ለማሳየት ኑ እስቲ ልጆች እንኳን አደረሳችሁ ተብለን ቅቤ እንቀባለን፣ እንመረቃለን፣ ዳቦ ይሰጠናል፣ ቡና ይሰጠናል፣ ጉዝጉዟችን ይሰጠናል። እንደዛ እንትን ብለን በየቤቱ ስንዞር ውለን በቃ ተደስተን ከሳንቲም የሚሰጠው ከስንት አልፎ አልፎ ነው እና ነውርም ነው ደግሞ ሳንቲም ለልጅ ለምን ትሰጣለህ? Even ሳንቲም እንኳን የሚሰጥህ ቢኖር ምንድን ነው የምታደርገው? ወዲያውኑ ነው ለወላጅ የምትሰጠው ወይ ሞልተው ለመስከረም እስክርቢቶ እንዲገዙልህ ወይ ደብተር እንዲገዙልህ እንጂ ሳንቲም ኪስ ውስጥ ምንም ሊያደርግልህ አይችልም። በዚያ ሰዓት ምንም የሚጠቅመው ነገር የለውም። ይሄን ሁሉ ሳወራ ግን ሩቅ ዘመን እንዳይመስልህ እኔ ልጅ የነበርኩበት 1990ዎቹ ነው።
ገብቶኛል። እና አሁንም እኮ አለ ያ ባህል እኮ አለ፣ ዛሬም እኮ አለ። በእርግጠኝነት ትንሽ modify ሊሆን ይችላል እንጂ አጓጓኝ እንደው እዛ ኑር ኑር ያስባላ ወደ ልጅነት።
በጣም እኔ አሁን ልጆች እዚያ ቢኖሩ ደስታውን አልችለውም። እንደባለ እንደዚያ ባለ ስርዓት actually አሁንም በምችለው መንገድ ልጆቼ እንደዚያ እንዲሆኑ ነው ፍላጎት።
እውነት ነው፣ እውነት ነው።
በዓል ሲመጣ ያንን አይነት መንፈስ ይዘው እንትን እንዲሉ እንዲያከብሩ ነው ፍላጎቴ። ምንም ቤት ውስጥ
ሁሉም ወላጅ ያን ቢያደርግ ያንን ባህል በተለይ ያደገበትን ለአሁኑ እያወረሰ ቢሄድ ያው ቀጣይነት ይኖረዋል ብዬ አስባለሁ። ደሱ ወደ እንትን እንምጣ እንግዲህ ያው አሁን ወደ ወጣትነት እያደግክ ስትመጣ ወደ ስነ ጽሁፉ ስንመጣ አንድ ወቅት በጣም ማህበራት በዝተው ነበረ፣ ክበባት የስነ ጽሁፍ ለምሳሌ እኔ አውቃለሁ ጽጌሬዳ፣ አፍለኛው፣ ይሄ አላለም ውበት አማተር፣ ጋዜጠኞች ማህበር ምናምን በማህበር ውስጥ የተለያዩ art ኦችን እንትን እንል ነበረ። ምንድነው እሱ እናቀርባለን፣ እንሳተፍ ነበር። አንተም ልምምድ እንዳለህ አውቃለሁ። በተለይ እዛ አማራ ክልል ውስጥ በማህበሩ ሆናችሁ ትሳተፉ ነበር። እስቲ በደንብ አጫውተኝ። ያ ይመስለኛል አንተ መሰረት።
አዎ በጣም ጥሩ ጥያቄ ነው ያነሳልኝ። አምስተኛና ስድስተኛ ክፍል ሆኜ 89 እና 90 ዓመተ ምህረት በአጋጣሚ ሬዲዮ የነበረው እኛ ቤት ነው። አባቴ ርዕሰ መምህር ስለነበረ በሬዲዮ ትረካ እንሰማለን ከመጽሐፍት ዓለም እነ ቆንጆዎቹን ጌትነት እንየውና ዓለም ፀሐይ በቀለ ሲተርኩ፣ ከዚያ በፊት እነ ፍቅር እስከ መቃብር ሲተረኩ፣ እነ ተክሌ ደስታ ቃል ኪዳንን ሲተርክ በጣም እንትኖቹ ያንን እሁድ እሁድ ማታ እንሰማለን።
ጌትነት እንየው ቆንጆዎቹን ሲተርክ እንዴት በቃ ድምጽ እየቀያየረ እንዴት እንደሚተርከው፣ ተክሌ ደስታ የነ ጥጉ ይልማን፣ የነ ድጋፌ ይስማሸዋን፣ ቃል ኪዳንን ማለት ነው። የነ ፀሐይ አሰፋን ታሪክ እነሱ ሲተርክ እሱን ሬዲዮ ማታ መስማት እድል ያለን እኛ ስለሆን ጠዋት ሰኞ ስንገናኝ ትምህርት ቤት ወይ በረፍት ሰዓት ምናምን ያን ለማስመሰል ትግል አደርጋለሁ ትምህርት ቤት ውስጥ። ከዚያ ቀስ በቀስ ደግሞ ለወላጆች በዓል የሚቀርብ ጽሁፍ ምናምን ሲባል በዚያው መንገድ እየሞከርን ልቦለድ የምትመስል ነገር፣ ግጥም የምትመስል ነገር ሰልፍ ላይ እናቀርባለን፣ ይጨበጨብልናል። ዜና እናቀርብላችኋለን ምናምን ይጨበጨብልናል። አሁን እንዲህ እያል ሬዲዮ የመከታተል እንትን ኢትዮጵያ ሬዲዮ ያን ጊዜ በነገራችን ላይ በጣም ባለውለታችን እሁድ ጠዋት
ሌላ አማራጭ የለም። ጠዋት ትከፍታለህ።
እንደ እሁድ ጠዋት የሚገርም የሚቀርበውስ ፕሮግራም እንዴት እንዴት የነበረ መሰለ። ቅዳሜ ከሰዓት እነ ብርሃኑ ገብረ ማርያም ያቀርቡት የነበረው የወጣቶች ፕሮግራም፣ እነ ወይንሸት አስፋው፣ እነ መሳይ አለማየሁ እነዚህ ይዘውት ይመጡ የነበረው ፕሮግራም በጣም በጣም የሚገርም አይነት ነገር እነሱ ሲቀርጹን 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 ነው። በኋላ እኛ ሬዲዮ ላይ እንትን እንሰማለን። ያን ጊዜ ነግሬያለሁ፣ አምስተኛና ስድስተኛ ክፍል የነበርኩበት ነው። ቅዳሜ ከሰዓት ከ7 ሰዓት የሚጀምረው ፕሮግራም ላይ እንተና ነኝ ከደሴ ምናምን አማተር የጋዜጠኞች ክበብ፣ እንተና ከአዳማ ክበብ ምናምን ከአዲስ አበባ
ብሎ አስተያየት ይሰጣሉ።
Talent ኣቸውን ሁሉ ያቀርባሉ፣ ያቀርባሉ፣ ድራማም ያቀርባሉ፣ ሙዚቃም ያቀርባሉ፣ መሳሪያ የሚጫወቱ አሉ።
ግጥም
የጋዜጠኞች አማተር ክበብ አለ፣ የቲያትር፣ የስነ ጽሁፍ፣ የምናምን። መቼ ነው ይሄ ነገር እኔ እንደዚህ አይነት ነገር ውስጥ ምገባው? በኋላ አሁሪ የምትባል ትምህርት ቤት ነው እስከ ስድስት የተማርኩት። ስድስተኛ ላይ ነው ትምህርት ቤቱ የሚያልቀው። ስለዚህ ወደ 5 ኪሎ ሜትር በእግራችን እየሄድን ዱርቤቴ የምትባል ከተማ አለች። አያሌው መኮንን ዝነኛ ትምህርት ቤት ነው። በጣም የረዥም ጊዜ ትምህርት ቤት ነው። እሱ ትምህርት ቤት ሰባትና ስምንትን ለመማር ሄድኩ። የአጋጣሚ ጉዳይ ሆኖ እዚያ ትምህርት ቤት እዚያም ደግሞ ትንሽ እጄ እንትን ማለት ጀመር። በየሰልፉ ምናምን እንደዚሁ የወላጆች በዓልም ላይ እንደዚህ ትርኢት ምናምን እሞካክራለሁ። ልክ ስምንተኛ ክፍል ስደርስ የምዕራብ ጎጃም ዞን ባቱማ ነበር የሚባል ያን ጊዜ ባህል ቱሪዝምና ማስታወቂያ ስልጠና እሰጣለሁ ይላል። የቲያትርና የስነ ጽሁፍ ስልጠና። ቲያትር ላይ ብዙ ተማሪ ተመዘገበ፣ ተማሪዎች ስለነበሩ። ስነ ጽሁፍ የተመዘገቡት በሙሉ መንግስት ሰራተኞች ናቸው። እኔ ሁለቱንም መመዝገብ ፈልጌያለሁ።
ፈለግ። እሺ።
ቲያትር ትምህርታችን የምንጨርሰው 7 ከምናምን ነው 8 ሰዓት አካባቢ ስለነበር እንደወጣን ከ9 ሰዓት በኋላ እስከ 10 እስከ ምናምን እንሰለጥንና በኋላ እኔ ወደ ገጠር እሄዳለሁ። ስነ ጽሁፉን የሚሰለጥኑት ግን የእንትን የመንግስት ሰራተኞች ስለነበሩ 11 ተኩል ከወጡ በኋላ ነው እዚያው ዱር ቤት የሚኖሩ። ስለዚህ ያለኝ አማራጭ ዱር ቤቴ ማደር አለብኝ ማለት ነው። ወደ ገጠር መመለስ አልችልም። አይ እንዴት ያለ ትዝታ ነው። ያሬድ ተሾመ ይባላል። አሁን ኖርዌይ ነው ያለው። በአጋጣሚ እንጻጻፋለን። በጣም የሚገርም ባለውለታዬ ነው። የቲያትር ባለሙያ ነው። ዝነኛ ሰው ነው። ብዙ ስራ ሰርቷል። እሱን እዚያ በኋላ ሄድኩና አማከርኩት። ቲያትሩን እየሰለጠኑ ስነ ጽሁፉን መማር ፈልጌ ነበር ስለው እና ምን ላድርግልህ ሲል ለአባቴ ማስታወሻ፣ አባቴ አስተማሪ ስለሆነ አንተ ብትጽፍልኝ ያምነኛል ለስልጠና መሆኑ። እሺ ልጻፍልህ። ደብተር ቀድጄ ከደብተር ላይ ሰጠው። አይ በደብተር ወረቀት ከሚሆን ብሎ የዚህ አይነት ወረቀት ከራሱ ከቢሮ አመጣና ጻፈልኝ። አባቴ ያየ በቃ ሂድና ሰልጥን ተባልኩ። እዚያ ሰለጠን። ሁለቱም ላይ ጥሩ ውጤት ያመጣሁትን የሆንኩኝ። ከዚያ ያን ጊዜ ትልቅ ሽልማት ምን ተሰጠኝ? ቀፎን አትንኩት የሚል የታገል ሰይፉ መጽሐፍና ህያው ፍቅር የደረጀ በቀለ መጽሐፍ ድምር ዋጋቸው ሲታይ ወደ 18 ብር ነው በዚያ ሰዓት። ጉድ ተባለ፣ በቃ ጉድ ተባለ። ያሬድ መጨረሻ ላይ ያደራጀንና በቃ ክበብ መስርቱ ይለናል። ክበብ መስርተን ያን ጊዜ እንኳን የምስራች ያልነው ክበቡ፣ በኋላ ግን አቤ ጉበኛ ትውልዱ እዚያው ስለነበረ አቤ ጉበኛ የቲያትርና የስነ ጽሁፍ ክበብ አልነው። በዚህ መንገድ ነው ወደ ክበብ የገባ ነው ማለት ነው። በኋላም እንግዲህ ክልሉም ላይ በተለያየ ጊዜ ውድድሮችን አሸንፈናል በዚህ ክበብ።
በቃ ልክ እንደዚህ ክበቦች ያላንተ ትልቁን አስተዋጽኦ
በጣም ከአቤ ጉበኛ በኋላ ይኸውልህ አቤ ጉበኛን መስርቼ በጥሩ ሁኔታ አቋቁሜ ስምንተኛ ክፍል ስለሆንኩ ዘጠነኛ ክፍል ስሆን ደግሞ ለተተኪ አስረክቤ ወደ ዳንግላ መሄድ ነበረብኝ። ዳንግላ ማለት ከ high school ያለበት ነው። ወደዚያ ሄድነን። ዳንግላ ስሄድ በጣም አስገራሚ የሆነ እንትን አገኘሁኝ። ትስኪ አማተር የቲያትርና ሙዚቃ ክበብ የሚባል፣ እሱ ደግሞ በጣም የገነነ ክበብ ነው። በጣም በክልሉ ያን ጊዜ በክልሉ ሁለት ሶስት ጊዜ አሸንፎ ትላልቅ ሰዎች ናቸው ጺም ያወጡ ምናምን ያሉበት ነው። እና እኔ እነሱ ጋር መስራት ለኔ በጣም ታምር ነበር። ጌትነት አሞኝ የሚባል ልጅ፣ ስዩም ካሴ የሚባል ልጅ፣ ስለሺ መኩሪያ የሚባል ልጅ፣ አስማማው ለማ የሚባል ክራር ተጫዋች፣ ዮሐንስ አንጋሳ ክራር ተጫዋች። እነዚህ አሁን ዮሐንስ አንጋሳ አስማማው ለማም የራሳቸውን አልበም ሰርተዋል። የሚገራርሙ ልጆች ሃይማኖት በሪሁን፣ ትግሌ ደስታ፣ ትግሌ ደስታ እንዲያውም እዚህ ኢትዮጵያን አይዶል ላይ ዳኛ ሆናም ሁሉ የተወሰነ ጊዜ ሰርታለች።
ከነዚህ ጋር ሁሉ በቃ ተሰብስበህ ስንት ታሪክ አድርገሃል።
አዎ፣ ብዙ ታሪክ አድርገናል።
ወደ ሌላ ከመሄዴ በፊት ግን አንድ ፎቶ ላሳይ፣ በጣም ስለገረመኝ ነውና ሄርካ ስምንተኛ ክፍል ገባ። አሁን እየጎረመስክ ነው፣ ጨዋታችን ወደዛ እየሄደ ነው። ከዛ በፊት ግን ይሄ ፎቶ ላሳይ።
ይሄ አዎ፣ ይሄ ፎቶ 1993 ዘጠነኛ ክፍል ሁኜ ነው። ምንድነው የስነ ጽሁፍ አማራ ክልል ምን አለ መሰለ፣ ሁለት ቦርሳ እንደ ሳምሶናይት፣ የተከበረ ሳምሶናይት በግራና በቀኝ።
በጣም እኮ ከአቅም በላይ።
አዎ። አማራ ክልል በየአመቱ የስነ ጽሁፍ ውድድር አለው። በየ2 አመቱ የኪነ ጥበባት ፌስቲቫል አለው። በየአመቱ የሚደረገው የስነ ጽሁፍ ውድድር ስነ ጽሁፉን ብቻ ነው የሚያወዳድረው። በየ2 አመቱ ግን performance ኡን ጨምሮ ያወዳድራል። Performance ኡ በነበረበት አመት ላይ በአጭር ልቦለድ አንደኛ ወጣሁ። አንዱ ቦርሳ ተሸለመ።
አንዷ ቦርሳ እሷ ነች። እሺ።
በግጥም አንደኛ ወጣሁ፣ ሌላኛው ቦርሳ እሱን ተሸለመ።
ስለዚህ ሁለቱን
ሁለቱንም እንዴ ታዲያ እንትን እንበል እንጂ እንደ ስኩር እንጂ።
እኮ ከአቅም በላይ ይዘህ በጣም ትልቅ ማስታወሻ ነው እና ታሪካዊ ስለሆነ ነው።
በጣም አሉ ይመስለኛል። አባቴ አሁንም አስቀምጧቸዋል ለማስታወሻ ብሎ ያው ቢያረጉ ተቀምጧል።
እባክህ ለልጆችም ወደፊት እናወራለን ስለ ቤተሰቦች፣ እንደው ማስታወሻ ሆነ ያለ ለታሪክ።
አንተ እሱ የአማራ ክልል እንትን በነገራችን ላይ ይሄ አመታዊ ስነ ጽሁፍ ውድድርና ፌስቲቫል ብዙ ሰው አውጥቷል፣ ብዙ ሰው አፍርቷል። አንዱ አለም አባተ ከዚያ የወጣ ነው። በእውቀቱ ስዩም ከዚያ የወጣ ነው። ኑረዲን እስያ ከዚያ የወጣ ነው።
አሉ ብዙ።
ጳውሎስ አምሮ የሚባል ከዚያ የተወሰኑ ተሳትፎ ነበረው። በድሉ ዋቅጅራ እዚህ ውድድር ላይ ተሳታፊ የነበረ
ልክ ነው፣ ልክ ነው፣ አስታውሳለሁ። እንደውም አንድ መጽሐፍ ነበረው።
እንትን ነው መቅረዝ የሚባል በየአመቱ ይሄ አሸናፊዎች ጽሁፎች በአንድ እየተጠረዙ ይወጡበታል።
በአንድ ላይ የሆኑ አለ መጽሐፉ አለ።
በጣም ብዙ የስነ ጽሁፍ ሰዎች ከዚህ ወጥተዋል። በነገራችን ላይ በዚህ ውድድር አማካኝነት በጣም
በጣም ሊመሰገን ይገባል። አሁንም ቢቀጥል አሁን ያሉትን ቀጥሏል።
ቀጥሏል አለ።
አዎ፣ እንደዛ ከሆነ
ቀጥሏል። እንዲሁም 2008 በአጋጣሚ ሄጄ ዶክተር ሂሩት እዚያ ቢሮ ኃላፊ እያለች፣ ሂሩት ካሳ አሁን የአዲስ አበባ ቢሮ ኃላፊዋ እዚያ እያለች እሷ እንትን ስትል አስታውሳለሁ።
እንዳስቀጠለችው።
በጣም በጥሩ ሁኔታ ቀጥሎ ነበረ።
አይ፣ ገና ብዙ ይወጣሉ ብለን
እንዴ በጣም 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 ትላልቅ ባለሙያ የሚወጣው ከዚያ ነው። ሙዚቃ አቀናባሪዎች ምናምን የወጡት ከዚያ ነው።
በጣም ጥሩ ነው።
በነገራችን ላይ አዎ፣ በጣም።
በጣም ደስ ይላል። ደስ አሁን ደግሞ እንግዲህ የዚህ ሁሉ ጥርቅም ወደዚህኛው እድሜ አካባቢ መጣና ብዙ መጽሐፍ ከ20 በላይ እንደውም 21 ነው ያልከኝና በጣም ነው ያለ እንግዲህ ይከብዳል ይመስለኛል። እንደውም ጊዜም የለም፣ በየአመቱ አንዳንድ ትወልዳለህ ማለት ነው። እንደው ነፍስ ካወቅክ በኋላ እንኳን እየጻፈ ነው ብንል።
ልክ ነህ።
እስቲ አጫውተኝ እያንዳንዳቸው መጽሐፍ።
የመጽሐፍን ታሪክ ልጀምር።
አዎ።
ቆይ ስለ ግጥም እንዳታነሳብኝ ግጥም ዘግቼ ልለፍ።
ግድ እሺ፣ እሺ፣ እንጀምራለን ከሱ።
ዘግቼ ልለፍ። ያው በልጅ ምንድን ነው ልጅ ሁነን አጫጭር ልቦለድ እንጽፋለን፣ ግጥም እንጽፋለን፣ እንደዚህ ልቦለዶችን፣ ቲያትሮችን ምናምን ማንጽፈው አይነት ነገር የለም። በኋላ ወንድሜ እንድበረታታ ፍላጎት ስለነበረው እስኪ የተወሰኑ ግጥሞች ጥሩ የምትላቸው ምረጣቸውና እንያቸው ምናምን ይለኛል። መቼ መሰለ? 2000 ወይ 2001 ዓመተ ምህረት፣ 2001 መሰለኝ። እና ያን ሰሞን ደግሞ የግጥም አብዮት የነበረበት ነው።
እውነት ነው።
በቃ ግጥም እንዳሸን የፈላበት። አዎ። እና እኔም በጣም ጓጓ እውነት ለመናገር መራረጥናቸው ግጥሞችን በልጅነት የተጻፉ በ17 በ16 ዓመቴ በ17 ዓመቴ 18 ሆኜ የጻፍኳቸው የተወሰኑ ይኖራሉ። እንደዚህ አይነት ግጥሞች ተሰባሰቡ ጥሩ ጥሩ የሚባሉት እና ለሰዎችም አሳየው። እውነት ለመናገር ብዙዎችም ወደዋቸዋል። ታተሙ።
ደም የተፋው ብዕር።
ደም የተፋ ብዕር። አዎ፣ ደም የተፋ ብዕር ታተመ። ጥሩ ነው። በሰዓቱ ገበያ ላይ የመጀመሪያው መጽሐፍ እሱ ነው።
የመጀመሪያው መጽሐፍ ህትመት አዎ፣ ከዛን ጀምራ።
አዎ፣ ከዚያ በቃ መጽሐፍ አሳተምኩ ማለት ጀመርኩኝ። መጽሐፌም ገበያ ላይ እንትን አለ። በቃ ሰዎች ጋር መተዋወቅ ጀመርኩ። በየመድረኩም እንደዚህ እንትን ማለት ጀመርኩና በኋላ ግን ራሱ ግጥም ላይ መመራመር፣ ግጥምን መፈተሽ ምናምን ስጀምር ያሳተምኳቸው ስራዎች የልጅ ስራዎች እንደነበሩ ሆኖ ተሰማኝ። የልጅ ስራዎች ብቻ ሳይሆን ይሄ ያለውን የግጥም አብዮት ገለልተኛ ሁኜ ለማየት ስሞክር
ያንተ አነሰብህ።
ይሄ ዘመን አይ ዘመኑ በጠቅላላ መፈተሽ አለበት፣ የኔ ብቻ ሳይሆን ዘመኑ መፈተሽ አለበት የሚል አቋም ያዝኩኝ። ምክንያቱም እነ ጸጋዬ የሰቀሉትን፣ እነ ዮሐንስ አድማሱ፣ እነ ደበበ ሰይፉ ላይ ያደረሱትን ስራ እኛ ዝም ብለን ቴክኖሎጂ አመቸን ብለን እንዳሸን በየእንትኑ ምንፈላ ከሆነ በጣም አስቸጋሪ ነው። እና በኋላ አዎ ግጥም እጽፋለሁ። የመዝሙር ግጥም ጽፌ ያውቃለሁ። የተወሰኑ እንደዚህ ግጥሞች ዝም
ቆንጆ ናቸው እኮ፣ እንደውም አንብብልኝ ልልህ ላስቸግርህ ነበረ።
ጥሩ ግጥሞች እንዳሉት እንትን እላለሁ። ግን ምንድነው ይሄ አሁን ምንድነው መሰለኝ ግጥም የሆነ ከነበረበት ክብር በጣም እያዘቀጥ ነው የመጣን መሰለኝ። እና እኔ አሁን
ቤት የመታ ሁሉ ግጥም እየመሰለው ለማለት ነው።
ምን የሚል አቋም አለ መሰለኝ፣ እኔ ግጥም ራሱን የቻለ ሌላው ቀርቶ ከወግ ጋር ወይ ከልብ ወለድ ጋር ቀላቅለው ሲያሳትሙት ራሱ ያበሳጨኛል። ራሱን ችሎ የሚቆም art ነው። በቃ ግጥም ግጥም ነው። ከሙዚቃ ጋር ሲቀርብ ያበሳጨኛል። በቃ ግጥም ራሱን ችሎ ነው የሚቆመው።
ይሄ ግጥም በሙዚቃ
ምናምን አይመቸኝም። በቃ እንዲህ አይነት ነገር ይሄን አምርረው ከሚቃወሙት ይኸውልህ፣ እስቲ አንድ ነገር ልጠይቅህ። ግጥም በጃዝ ይባልና ሙሉ ባንድ ነው የሚመጣው። በዘፋኙ ቦታ ነው ገጣሚ የሚቆመው። ስለዚህ ከዘፈን ምን ለየው? ዘፋኙ ይደንሳል፣ አዎ፣ ዘፋኙ ይደንሳል፣ ይሄም ቆሞ እንዲህ ሲል ምናምን ሲደንስ ትመለከተዋለህ።
አጣጥመን እንዳናዳምጠው።
ዘፋኙ rhythm ይቆጥራል፣ ይሄም አብሮ rhythm ሲቆጥር ታየዋለህ። ዘፋኙ ያን እንትን or ደግሞ ከቲያትር ከመነባንብ ምንድን ነው የሚለየው? ቲያትር አንድ ቅንጭብ ቲያትር ወስደህ ብታየው ለቲያትሩ ብለህ ልብስ ትለብሳለህ፣ መዋቢያ ትዋባለህ፣ መድረክ ይኖርሃል፣ ማጀቢያ ሙዚቃ ይኖርሃል፣ ትተውናለህ። ግጥምን ከዚህ ምንድን ነው የሚለየው? አዩሃል፣ ግጥም በአይነ ህሊና የምትሰማው የሆነ ቦታ ይዞ የሚሄድ የሆነ ስሜት ተነክቶ ሌላ ዓለም ውስጥ ደርሰህ የምትመለስበት ነገር እንጂ ምናምን ሲባል ሀ ብለህ አጨብጭበህ ከዛ ከአዳራሽ ስትወጣ
ለነገሩ ወደ እንትን ውስጥ እንዳንገባ እንጂ ምን አለ መሰለህ፣ አንዳንዱ የየራሱ ስሜት አለ። አሁን ያንተ በጣም በስነ ጽሁፍ ውስጥ ሌላውን ደግሞ ስሜት አይደለ እንግዲህ እያዋዙ ለማድረግ anyways።
ለምን ታዋዘዋለህ? ይኸውልህ ግጥምን እኮ መጀመሪያ አስተማሪዎች ሲነግሩን ግጥም ማለት በውስን ቋንቋ የተጻፈ፣ በምጥን ቃላት፣ ትርፍ ገላ የሌለው፣ የታመቀ ስሜት ያለው፣ ቁጥብ ምናምን የሚባሉ ገላጭነት ያላቸው ነገሮች አሉ። ከዚያ ግን አንተ ስትጽፍ ዛሬ አዳራሽ የሚመጣው ሰው ምን አይነት ሰው ነው፣ በምን ስሜት ሁሉ ኮርኩሮ ብለህ ለማስጨብጨብ የምትጽፍ ከሆነ
ምን እናደርጋለን መሰለህ ደሱዬ፣ ወደፊት በደንብ በዚህ ዙሪያ ላይ በደንብ ሌሎችም ባለሙያዎች ሆነው እንዲከራከሩበት ሀሳብ እንዲሰጡበት
በጣም ጥሩ ነው። ይሄን ሁሉ ያወራሁት ለምንድን ነው? ግጥም አንብብልኝ እንዳትል።
እሺ፣ ችግር የለም። እኔ እሱን አልለውም፣ ግን በደንብ ይዘን ቦታውን ያንን እንወያይበታለን። 21ዱንም መጽሐፍህን ዘርዝረን ስለማንጭን እስቲ ፍልስፍናዎች አሉ ትተረጉማለህ። በዚሁ በጣም ስማቸውንም ብጠራልኝ ካረሳቸው መቼም አንዱንም ትጠራለህ።
ልክ ነህ። አሁን ምንድነው እንደ አንድ የፈጠራ የስነ ጽሁፍ ሰው ከግጥም ነፃ ወጥቻለሁ። ግጥምን ለገጣሚዎች ትቻለሁ። የምር ገጣሚ ለሆኑት አሉ ደግሞ የሚገራርሙ ገጣሚዎች በዚህ ዘመን በጣም የሚገራርሙ ለግጥም ተጨንቀው የሚሰሩ እንደ አበረ አያሌው አይነት ሰዎች፣ እርድና ፍርድ፣ ሌሎችም አሉ። እሱ ትዝ ስላለኝ ነው። እኔ ልብ ወለድ ጸሐፊ ነኝ ብዬ ራሴን ወስኛለሁ። ከዚህ በኋላ ልብ ወለድ ነው የምጽፈው። በልብ ወለድ ላይ ሙከራዊ ስራዎችን ሰርቻለሁ። የሀፍረት ቁልፍ ማንበብ ይቻላል። ያልተለመደ ቅርጽ፣ ያልተለመደ አጻጻፍ ሞክር። ይሄ ድስኩር አይደለም፣ ማየት ይቻላል መጽሐፉን። ከዚያ ውጪ አሁን ትምህርቴም ትንሽ ገፋ እያለ ስለመጣ ምርምራዊ የሆኑ ስራዎችን መስራት የኔ ግዴታ።
ፍልስፍናዎች መጽሐፎች
ልክ ነው። ፍልስፍናን በአጋጣሚ ትምህርቴ ስለሆነ ምንድነው የፍልስፍናን ጉዳይ ካነሳኸው
Philosophy ነው ዲግሪን ያዝከው?
ማስተርስ ዲግሪ።
Masters ን
masters degree philosophy ነው እና የመጀመሪያ ዲግሪ ተማሪዎች አሉኝ ማስተምራቸው በየኮሌጁ Introduction to Philosophy ወይ critical thinking እና Introduction to እሱ logic ይባል የነበረው በፊት ትምህርት ነው።
Questions That Matter ነው ወይስ
አሁን critical thinking ተብሎ ልክ ነው። አሁን በተሻሻለው ስርዓት የ philosophy መግቢያ ነው፣ የፍልስፍና መግቢያ critical thinking ተብሎ ይሰጣል። እሱን ትምህርት በተለያየ ኮሌጅ አስተምራለሁ። ሳስተምር ምንድነው መሰለ የሚገጥመኝ፣ መጀመሪያ ፍልስፍና ምን ይመስላችኋል ብዬ ጥያቄ ስጠይቅ የሚመልሱልኝ መልስ almost ተመሳሳይ ነው። እግዚአብሔርን መካድ ነው፣ ከሃይማኖት ውጭ መሆን ነው፣ ማበድ ነው፣ ከስርዓት መውጣት ነው፣ ለራስ ማውራት ነው፣ እኔ ነኝ ልክ ብሎ ማመን ነው፣ እንደዚህ እንደዚህ የሚሉ common የሆኑ መልሶች ይሰጣሉ። በኋላ አሁን እንግዲህ የምትማሩት ፍልስፍና ነው ከኔ ጋር የምንቀጥለው ምናምን ስላቸው መጠራጠር ይጀምራሉ። አሁን እያወራህ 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 ስትሄድ ግን እኔ ባስተማርሁባቸው ኮሌጆች በሙሉ የእኔ ክፍል ይሆናል እየሞላ የሚሄደው፣ ከሌላ ክፍል ሌላውን ኮርስ እየተው ይሄ አሁን ምንድን ነው መሰለህ የምናቀርብበት መንገድ ነው ችግሩ ነበረ ማለት ነው። ወይ ስለ ፍልስፍና የተወራው ነገር እከሌ የተባለ ሰው በፎቅ ተወርውሮ ራሱን አጠፋ ምናምን፣ ሰባት ጃኬት ደርቦ ወጣ ከቤቱ፣ ሁለት ጠማማ ጫማ አድርጎ ወጣ፣ ፍልስፍና እንደዚህ ነው ምናምን ተብሎ የተነገረው ነገር ነው ስህተቱ። ስለዚህ በሆነ ነገር ቀለል ባለ ነገር ለማህበረሰቡ ቅርብ በሆነ ነገር ብታሳየው ጥሩ ይሆናል በሚል እምነት የፍልስፍና መግቢያ የሚል መጽሐፍ ጽፌ በጣም ጥሩ
በተለይ በኢትዮጵያን በሀገራችንን መሰረት አድርገህ
የኛን አማርኛን ራሱ እንትን አድርጌ በዚያ መንገድ የተሰራ አለ። የጸጋዬ ገብረመድህን ስራዎችና ፍልስፍና እንትን ነው መመረቂያዬ ነው ራሱ ጽሁፉ ነው። የ thesis ኤ Depiction of Women in the Works of ጸጋዬ ገብረመድህን ነው የሚለው እና በጸጋዬ ገብረ መድኅን ስድስት ቲያትሮችና ስድስት ግጥሞች ውስጥ ያሉ philosophical እይታዎችን ስላየሁበት እሱ thesis ኡን ነው ወደ አማርኛ መልሼ መጽሐፍ የሆነው። ሌሎችም እንግዲህ philosophical የሆኑ መጽሐፎች እንደዚሁ ሙያውን ቅርብ ለማድረግ የሰራኋቸው ናቸው ማለት ነው። ከዛ ውጪ ቢተረጎሙ ጥሩ ናቸው የሚባሉ መጽሐፎችንም እንደዚህ ደግሞ ብቻዬንም ከጓደኞችም ጋር እየተረጎምን ያቀረብናቸው አሉ። ከዚህ በኋላ ግን ወደ እንትኑ ማደላ ይመስለኛል። እንዳልኩ ፈጠራ ከጻፍኩኝ purely ልቦለድ በአዳዲስ መልክ ማለት ነው። አሁን የሚወጣ መጽሐፍ አለ።
እኮ እሱን አውቅ ነበር።
አዲስ መልክ እሱ ይወጣል።
ስሙን ማወቅ እንችላለን? መቼ ነው የሚወጣው?
እስቲ ጃፋር ከፈቀደ እናወራዋለን።
ገና አላወቅም።
ግን
በሚቀጥለው ዓመት ነው፣ በአዲሱ ዓመት ከነገ ወዲያ ማለት።
እንደዚህ አይነት ነገር ነው። አዎ እንደዚያ ነው እንግዲህ እናየዋለን ምን እንደሚሆን። የጥናታዊ ስራዎች ግን ይቀጥላሉ። ይሄ philosophy ን፣ ታሪክን፣ literature ን የተመለከቱ ስራዎች።
ህግ ላይም የጻፍከው አለ? ምንድን ነበር?
አይ አይ፣ ህግ ላይ እንኳን የለኝም።
አዎ፣ ምንድን ነበረ?
ህግ ላይ philosophy ነው። ወደዚያ የሚያደላ ነገር አይተህ ሊሆን ይችላል።
Okay ነው
or ደግሞ ከተተረጎሙት አይተህ ካልሆነ በስተቀር።
አይ፣ የታሰረ ፍትህ የሚል አላነበብኩትም።
የታሰረ ፍትህ እንትን ነው፣ ልቦለድ ነው። ልቦለድ ነው።
ልቦለድ ነው።
ልቦለድ ነው።
ይሄ ልጅ ደግሞ ፍትህ ውስጥ ገባ እንዴ?
አይ አይ፣ እሱ
እንትኗንም አይቼ ነበረ ራሷ የፍትህ
አዎ no፣ የታሰረ ፍትህማ እንትን እኮ ነው፣ የ essay ስብስብ ነው። እሱ ልቦለድም አይደለም። የታሰረ ፍትህ እሷ የታተመችው 2005 ነው 6 ነው፣ 2005 ወይ 6።
አላነበብኳትም
የ essay ስብስብ ነው። እንትን commentary ዎች ናቸው። ማህበራዊ፣ ፖለቲካዊና ግብረ ገባዊ ጉዳዮችን ያየሁባቸው ዝም ብሎ የ essay ስብስብ ነው። እሱ ስብስብ ነው። ልክ ነው። የታሰረ ፍትህ አዎ፣ እኔም ተሳስቼ
ትረሳቸዋለህ እኮ ብዬ ነው። ማአት ናቸው። አንድ በዚህ እድሜ
አዎ እንትን እኮ ነው። አሁን ባለፈው 2013 ላይ በአንድ ክረምት አራት መጽሐፍ ወጣ። ልክ ደግሞ አምና 2015 ላይ ደግሞ በተመሳሳይ በአንድ ክረምት ወደ አምስት አካባቢ መጽሐፍ ወጣ።
ያንተ የራስህ?
አዎ። ለምሳሌ ኃይሌ ገብረስላሴ ብቻውን መጽሐፍ ነው። ከሱ ተወት ወስደን የሰራ ነው መጽሐፍ አለ፣ ሆኖ መገኘት የሚል መጽሐፍ እዚያው ኃይሌ ግራንድ ነው የተመረቀው። እሱ በወጣበት ሰሞን አሁንን የመኖር ጥበብ የካርቶሌ ትርጉሙ መጽሐፍ እሱም ወጣ። ከአዋሬ ካዛንቺስ እስከ ኮሎምቦስ ኦሃዮ እሱም ወጣ። እሱ አሁን የአንድ ግለሰብ የህይወት ታሪክ ነው። እነዚህ አሁን almost በስንት ቀን ልበል በ10 ቀን ውስጥ የወጡ መጽሐፎች ናቸው።
እኔ በዚህ ታሪክ በዚህ በመጽሐፍ እኔ እስካሁን ባለው ታሪክ አንድ ደራሲ በአንድ አመት ውስጥ በክረምት አራት መጽሐፍ ምናምን
ትሰራቸውና የሆነ እንደዚህ ትሰራቸዋለህ። አንዳንዱ ለብቻ ምሰራ ይሆናል። አንዳንዱ የሆነ ነገር እና ልክ ታትሞ የሚወጣበት
ጊዜንስ እንዴት ነው እኮ?
ጊዜ እኮ ሞልቷል። ጊዜ ሞልቷል።
ጊዜ የለንም።
እንግዲህ
እኔ ሁሉ ጊዜ አወራለሁ ማገኛቸውን እንግዶች እንደዚህ እንዳንተ ትልልቅ እንደዚህ በጣም ብዙ የሚጽፉት ለሌላውም ትምህርት ይሆናል ብዬ ጊዜ የለንም።
ኧረ ጊዜ ሞልቷል። ጊዜ
አጠቃቀሙ ላይ ነው አይደለ?
የሚመስለኝ ምንድን ነው መሰለህ፣ እኔ አሁን ለምሳሌ ኳስ ላይም ኳስ የሚያዩትን መቃወሚ አይደለም፣ ግን አሁን ኳስ ማየት ወደ ምን አድጓል? ቁማር ወደ መጫወት አድጓል። ኳሱ 10 ሰዓት የሚጀምር ይሆናል። ቀድሞ ስልክ ላይ ቁማር መስራት እንትና ሊያሸንፍ ይችላል ምናምን ምናምን፣ ቀኑ ሙሉ እሱ ላይ የሚያሳልፉ ልጆች አሉ።
ስለዚህ ሌላ ሌላ አንተ እዛ ውስጥ የለም።
ሂደቱ ብዙ ነው።
ጊዜን በቃ እዛ ላይ ብቻ ነው።
That is አሁንም እኔ አሁን ስራዬም መዝናኛዬም ራሱ እንትኑ ነው። Library ያለኝ ቤቴ ውስጥ እግዚአብሔር ይመስገን።
ስለዚህ እንደምታወለው ቦታ ላይ ነው ጊዜን እንጂ ጊዜ አይበቃም የሚለው ነገር።
ጊዜ ሞልቷል። ሌላው ቢቀር እኮ እቤታችን ከገባን በኋላ እኮ ከምሽት 6 ሰዓት በኋላ ያለው ጊዜ እኮ በቂ ጊዜ ነው።
በጣም በጣም ነው የማመሰግነው።
የጊዜ ችግር የለም።